ለውጤታማ የፍቅር ግንኙነት ወሳኝ ነጥቦች። በተቃራኒ ጾታ መካከል ውጤታማ የፍቅር ግንኙነት ለመመስረት የሚረዱ በርካታ ነጥቦች እንዳሉ በፍቅር ዙሪያ በርካታ ጥናትን ያከናወኑ ባለሙያዎች ይናገራሉ። ናትናኤል ብራንደን እና ሮበርት ስተርንበርግ የተባሉ በመስኩ ጥናት ያደረጉ የስነ አእምሮ ጠበብቶች የፍቅር ግንኙነትን ለመመስረትም ሆነ በፍቅር ግንኙነት ወቅት ሊያጋጥሙ የሚችሉ መሰናክሎች በተመለከተ የተለያዩ ጽሑፎችን ካቀረቡት መካከል የሚጠቀሱ ናቸው። በጥናታቸው መሰረትም ጥንዶች ውጤታማና ዘላቂነት ያለው የፍቅር ግንኙነት እንዲኖራቸው የሚከተሉትን ወሳኝ ነጥቦች ተግባራዊ ቢያደርጉ ሲሉ ይመክራሉ። 1. የፍቅር አጋሮውን እንደሚያፈቅሩ በየጊዜው ይግለጹ። በተለምዶ ድርጊት ከቃላት ይልቅ ጮክ ብሎ ይናገራል፣ actions speak louder than words ቢባልም ቀላል በማይባሉ አጋጣሚዎች ቃላት ከድርጊት በተሻለ ሲናገሩ ማስተዋል እንግዳ አይደለም። ለፍቅር አጋራችን ሁሌም ከጎኑ እንደሆነን ለማሳየት ከቃላት የተሻለ ነገር መጠቀም አዳጋች ነው። በመሆኑም እወድሃለሁ፣ እወድሻለሁ የሚሉት ቃላት ምን ያህል ግዙፍና አፍቃሪነትንና አለኝታነትን አመላካች ቃላት መሆናቸውን መገንዘብ ያሻል። 2. የፍቅር ስሜታችንንና ፍቅርን እናጋራ። ቀላል የሆኑና ብዙ ጊዜ የማናጤናቸውን ነገሮች ሁሉ አጠቃሎ የያዘ ጉዳይ ነው። አብረን የእግር ጉዞ ስናደርግ፣ ሲኒማ ቤት ፊልም ስንመለከት፣ ሶፋ ላይ ቁጭ ብለን እያለና በመሰል አጋጣሚዎች ሁሉ የፍቅር አጋራችንን እጅ መያዝ፣ እጃችንን ትከሻው ላይ ጣል ማድረግ፣ ወገብ ማቀፍና የመሳሰሉትን ማድረግ ይመከራሉ። ለፍቅር አጋራችን ያለንን ስሜትን በግልጽ ማጋራትም ወሳኝ ነው። 3. የአድናቆት ቃላትን ያዘውትሩ። በቋሚነት የፍቅር ጓደኛችንን ጥንካሬ አጉልተን ልንገልጽ ይገባል። የትኛውን ጥንካሬውን ይበልጥ እንደምናደንቅና እንደምንኮራበት ጭምር መግለጻችንም በፍቅር አጋራችንና በእኛ መካከል የበለጠ መተማመን እንዲጎለብት የማድረግ አቅሙ ከፍተኛ ነው። ደካማ ጎኖች ስናስተውልም እንዴት በቀላሉ ሊያሻሽላቸውና ሊቀርፋቸው እንደሚችል ቀለል ባለ ሁኔታ መንገር እንጂ እንዲሸማቀቅበትና አብሮት የተፈጠረ አድርጎ እንዲያስብ እድል መስጠት አይገባም። 4. በፍጹም ሐሳብዎን ከማጋራት አይቆጠቡ። ምን እንደምንወድና እንደምንጠላ፣ ህልማችንና ውጥናችን ምን እንደሆነ ለፍቅረኛችን ማጋራትን ምን ማድረግ በቀላሉ እንደሚሳካልንና የትኛውስ ደግሞ እንደሚፈትነን ስህተታችንንም ጭምር ሳይቀር ለሌላ ጓደኛ ወይም ወዳጃችን ከመንገር ይልቅ ለፍቅር አጋራችን መንገር ግንኙነታችንን በተሻለ መተማመን ላይ እንድንገነባው የሚያስችለን ቁልፍ መሳሪያ ነው። 5. በችግር ጊዜ ደራሽነታችንን ማረጋገጥ። ፍቅረኛችን በሚገጥመው ከባባድ ፈተናዎችም ሆነ የህይወት ውጣ ውረዶች ወቅት ከጎኑ መቆም እንደሚገባን የታወቀ ነው። ይሁንና ብዙዎቻችን ብዙም ቁብ በማንሰጣቸው የህይወት መሰናክሎች ጊዜ አፍቃሪያችን ጎን መቆማችን እጅግ ጠቃሚ ነው። ለምሳሌ የስራ ጫና፣ የራስ ምታት ችግር በሚከሰትበት ወቅት፣ በተለይ ሴቶች የወር አበባ በሚያዩበት ጊዜ፣ ከስራ ኃላፊ ጋር በሐሳብ በሚጋጩበት ሰዓትና የመሳሰሉት ችግሮች በሚኖሩበት ጊዜ ሁሉ ፍቅረኛችንን ልንቀርበውና ከችግር እንዲወጣ መፍትሄ ልናቀብለው ይገባል። 6. ስጦታ መስጠት። ስጦታ በመሰረቱ ለጥፋት ይቅርታ መጠየቂያ ስልት ሳይሆን ፍቅረኛችንን ምን ያህል በልባችን ቦታ እንዳለው ለማሳየት ከልብ የምናደርገው መተሳሰብ ነው። የስጦታ ትንሽ የለውም። ስለሆነም ስለምንገዛው ስጦታ ውድነትና ብርቅዬነት በመጨነቅ ጊዜ ከማጥፋት ይልቅ ፍቅረኛችን ምን ይወዳል የሚለውን ከግምት ማስገባትና ሳያስበው ይሄንን ማድረግ ወይም surprise ማድረግ ይመረጣል። 7. ለፍቅር አጋሮ ጊዜ ይስጡ። የስራ ባህሪያችን የቱንም ያህል በስራ እንድንወጠር ቢያደርግም ከፍቅረኛችን ጋር የምናጣጥመው ጊዜን ልንመድብ ይገባል። ቢያንስ ቢያንስ በሳምንት አንዴ አሊያም ሁለት ጊዜ ከስራ በኋላ ለመገናኘት መቀጣጠር ተመራጭ ነው። በዚህ ጊዜ የልብ የልባችንን የምናወጋበት፣ ያጋጠሙንን ችግሮችና ድሎች የምንለዋወጥበትና በመፍትሄዎቹ ዙሪያም ሐሳብ የምንለዋወጥበት እንዲሁም ስለ ቀጣይ የፍቅር ህይወታችን የምንመካከርበት ውድ ጊዜ በመሆኑ ከተጣማሪያችን ውጪ ማንም መኖር የለበትም። 8. መልካም ነገር የምናደርገው አጸፋውን በመጠበቅ መንፈስ መሆን የለበትም። ማድረግ ያለብንን ጥሩ ነገር ሁሉ ያደረግነው ከፍቅር የተነሳ እንጂ ከፍቅረኛችን የተሻለ አጸፋዊ ምላሽን በመጠበቅ መንፈስ ወይም motive ፈጽሞ መሆን የለበትም። በዚህ አረዳድ የምናደርገውን ሁሉ ማድረጋችን በፍቅረኛችን ዘንድ ይበልጥ ተወዳጅ፣ ተቀባይ፣ ተደማጭ እንድንሆን ከማገዙም ባለፈ የፍቅር ህይወታችን ውብና የጣፈጠ እንዲሆን ያግዛል። 9. ለፍቅረኛችን ክብር ይኑረን።
እኛ ሲደረግብን የማንወደውን ነገር በተመሳሳይ የፍቅር አጋራችንን ውስጥ ይበልጥ ሊጎዳና ሊያሳምም እንደሚችል አስቀድመን እንገምት። በፍጹም ፍቅረኛችንን በበታችነት ዓይን ወይም ስሜት አንመልከት። ይልቁንም ለእኛ ያልታየንና ያልገባን ነገር ለፍቅረኛችን ቀላል ሆኖ ተገኝቶለት ሊሆን ስለሚችል በጥሞና እናድምጠው። 10. ጥሩ ተናጋሪ ከመሆን ጥሩ አድማጭ እንሆን። በመሰረቱ ማዳመጥ የመናገርን ያህል እኩል ሚና እንዳለው ሊሰመርበት ይገባል። በተጣማሪዎች መካከል ሲሆን ደግሞ የማዳመጥ ጥቅም ከምንገምተው በላይ ከፍ ያለ ነው። በቀላሉ በመነጋገር የምንፈታውን ችግር እንኳን መፍታት የምንችለው ቢያንስ አንዳችን ለማዳመጥ ያለን ረሃብ ከፍተኛ መሆን ሲችል ነው። በመሆኑም ከመናገር ይልቅ ለማድመጥ የበለጠ ቦታ እንስጥ። ፈጣሪስ አንድ ምላስ ሁለት ጆሮ የሰጠን ጥቂት እንድናወራ ብዙ እንድናዳምጥ አይመስልም?